ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በድጋሜ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ ስለ አስገራሚው ቀይ ሽንኩርት አስገራሚ የጤና ጥቅሞች አንስተን የምንወያይ ይሆናል። ከዛ በፊት ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like ማድረግ አይረሳ። ይሄ ቻናል ስለ ውበት፣ ስለ ጤና እጅግ በጣም ጠቃሚ ነገሮችን ለእናንተ የምናካፍልበት ቻናል ነው። Subscribe አድርጋችሁ ብትቀላቀሉ ቤተሰብ ትሆናላችሁ፣ ታተርፉበታላችሁ። በዛሬው ቪዲዮአችን ላይ አስገራሚው ቀይ ሽንኩርት ምን አይነት የጤና ጥቅሞች አሉት? አብዛኛው ሰው ቀይ ሽንኩርትን ይጠቀማል። ነገር ግን ምን አይነት የጤና ጥቅም እንደሚሰጥ አያውቅም። ወጥ ውስጥ ይጨምረዋል፣ በስልሲም ውስጥ ይጨምረዋል። ነገር ግን ቀይ ሽንኩርት ይህን ያህል ጥቅም አለ የሚለውን ግን ብዙ ሰው አይረዳውም። ያንን ከግንዛቤ በማስገባት ስለ አስገራሚው ቀይ ሽንኩርት እጅግ በጣም አስገራሚ ነገር እንነግራችኋለን። በመጀመሪያ ቀይ ሽንኩርት ጸረ inflammation ነው። ከዛም በተጨማሪ ጸረ allergic ነው፣ ጸረ antioxidant ነው፣ ጸረ glycogen ነው። እነዚህ ሁላ ባህሪያት የያዘው ቀይ ሽንኩርት ለጤናችን በርካታ ጥቅሞች ይዟል። እነዚህም ብቻ ሳይሆንም አስፈላጊ የሚባሉትን ቫይታሚኖች በውስጡ ይዟል። ለምሳሌ ለማንሳት ያህል ቫይታሚን ኤ፣ ቫይታሚን B6፣ ቫይታሚን ሲ በውስጡ ይዟል። እንዲሁም ቫይታሚን ቢን complex እና ቫይታሚን ሲን፣ ብረትን፣ iron ን፣ folate ን፣ ፎስፈረስን፣ ፖታሲየምን የበለጸገ ነው። ከዚህም በተጨማሪ sulfuric compound እና folate ን ኬሚካሎችን እጅጉን በጣም በከፍተኛ ሁኔታ ይዞ ይገኛል። እንግዲህ ከላይ የጠቀስናቸው ማዕድናት፣ ቫይታሚኖች፣ ኬሚካሎች ለጤናችን በርካታ የጤና ጥቅሞች እንደሚሰጥ ጥናቶች ያሳያሉ። ስለዚህ እነዚህን ሁላ አንድ ላይ በጣም በብዙ መጠን የያዘው ቀይ ሽንኩርት ከሚሰጠው አስገራሚ የጤና ጥቅም ውስጥ አንዱ የፀጉር እድገትን ያፋጥናል። ፀጉራቸው አላድግ ላለ ሰዎች፣ ለምሳሌ ፀጉራችሁ ብዙ ነገር አድርጋችሁ እድገቱ ካነሰ ወይም እድገቱ አልጨምር ካለ ቀይ ሽንኩርት ውሃን ብትጠቀሙ አንደኛ በጭንቅላታችሁ አካባቢ ያለውን የደም ዝውውር በማፋጠን ፀጉር በፍጥነት እንዲያድግ፣ የሚያድገው ፀጉር ደግሞ ስር የያዘና ጠንካራ ፀጉር እንዲሆን። ለምሳሌ አንዳንድ ሰዎች ፀጉራቸው በጣም ረጅም ነው፣ ነገር ግን እነዛ ፀጉሮች ቀጫጭንና ስር የሌላቸው እንዲሁም ቶሎ የሚነቃቀሉ ፀጉሮች ይኖራቸዋል። ስለዚህ ለዚህ መፍትሄው ቀይ ሽንኩርት ውሃን መጠቀም ነው። የቀይ ሽንኩርት ውሃን ስንጠቀም ፀጉራችን እድገቱ በፍጥነት ይጨምራል። ከዛም በተጨማሪ ስር የያዘና እጅግ በጣም ጠንካራ ፀጉር ባለቤት እንዲኖረን ያደርገናል። ስለዚህ ቀይ ሽንኩርት አስገራሚ ጥቅሙን ስናነሳ ለፈጣን የፀጉር እድገት በጣም ብዙ ሰዎች ተጠቅመው መስክረውለታል። ሌላኛው የቀይ ሽንኩርት አስገራሚ ጥቅም የደም ስኳርን ያመጣጥናል። በስኳር ህመምተኞች ወይም የስኳር ችግር ያለባቸው ቀይ ሽንኩርትን አዘውትረው ቢመገቡ የደም ስኳር መጠናቸው የተመጣጠነና ጤናማ የሚባል የስኳር መጠን እንዲኖራቸው ያደርጋል። ስለዚህ ቀይ ሽንኩርት አዘውትሮ መመገብ የደም ስኳር መጠንን የተመጣጠነና ጤናማ እንዲሆን ከፍተኛ አስተዋጽኦ ይሰጣል። ካንሰርን ይከላከላል። ቀይ ሽንኩርት በጣም አዘውትረን ስንጠቀም ወይም ቀይ ሽንኩርትን አብዝተው የሚጠቀሙ ሰዎች በሰውነታቸው ውስጥ ካንሰር ሴል እንዳይፈጠር፣ ሴሉ ከተፈጠረም ያ የተፈጠረው ሴል እንዳይስፋፋና የካንሰርን ሴል ብቻ ለይቶ በመዋጋት ቀይ ሽንኩርት እጅግ በጣም ስመ ገናና ነው። ስለዚህ ቀይ ሽንኩርትን አዘውትረን ስንጠቀም ካንሰር እንዳይፈጠር፣ ካንሰሩ ከተፈጠረ ያ ካንሰር እንዳይስፋፋ በከፍተኛ ሁኔታ ጥቅም ላይ ይውላል ማለት ነው። ስለዚህ ቀይ ሽንኩርትን ብትመገቡ በካንሰር የመያዝ እድላችን እጅግ በጣም ያነሰ ይሆናል። በልብ በሽታ የመያዝ እድልን ይቀንሳል። ልብ ህመምተኛ እንዳንሆን፣ ልብ በሽታ እንድንያዝ የሚያደርጉንን እንደ ኮሌስትሮል መጠን መጨመር፣ ሌሎችንም ለልብ ህመም ያጋልጣሉ ተብለው የሚነሱ ችግሮችን ቀድሞ በመከላከል ጤናማ ልብ እንዲኖረን ከፍተኛ ሚና ይጫወታል። ስለዚህ አዘውትሮ ቀይ ሽንኩርት መመገብም ጤናማ ልብ እንዲኖረን ያደርጋል። የልብ በሽታንም በመከላከል ደረጃ ከፍተኛ ጥቅም ይሰጣል ማለት ነው። ስለዚህ ቀይ ሽንኩርትንም አዘውትሮ መመገብ ጤናማ ልብ እንዲኖረን ያደርጋል። ጠንካራ በሽታ የመከላከል አቅምን ይገነባል። ከላይ እንዳነሳነው በቀይ ሽንኩርት ውስጥ ምን አለ ብለናል? ቫይታሚን ሲ አለ። ቫይታሚን ሲ ደግሞ በሽታ የመከላከል አቅማችንን የጨመረ እንዲሆን ያደርገዋል። በብዛትና በብዙ መጠን የሚገኘው ቫይታሚን ሲ ወይም በጣም ብዙ መጠን ያለው የቫይታሚን ሲ ክምችት በውስጡ ስላለ አዘውትረን ቀይ ሽንኩርትን ስንበላ ቶሎ በበሽታ የመጋለጥ እድላችን ያነሰ ነው። ለምሳሌ ለማንሳት ብንሞክር ብዙ ጊዜ በሽታ የሚጠቁ ሰዎች ወይም በጉንፋን በተደጋጋሚ የሚጠቁ ሰዎች ቀይ ሽንኩርትን አዘውትረው ሲበሉ በዛ በሽታ የመጠቃት እድላቸው ይቀንሳል። እንዲሁም በበሽታው ከተያዝንም ወይም የበሽታ መከላከል አቅም አጋጥሞን ወይም በተለያዩ በሽታዎች ከያዝን ቀይ ሽንኩርትን ስንመገብ በሽታ የመከላከል አቅማችን ስለሚጨምር በቶሎ ከበሽታ እንድንድን ያረገናል ማለት ነው። ከዛ በተጨማሪ የአጥንት ጥንካሬን ይጨምራል። አጥንታችን ጠንካራ እንዲሆን፣ አጥንታችን እጅግ በጣም ጤናማ እንዲሆንና ጠንካራ አጥንት እንዲኖረን ቀይ ሽንኩርት እጅግ በጣም ጠቃሚ ነው። የአጥንት ጥንካሬን በመጨመር ደረጃ እጅግ በጣም ታዋቂ ነው። ቀይ ሽንኩርት የአጥንት ጥንካሬን ይጨምራል። አጥንታችን በቀላሉ እንዳይሳሳ ያደርጋል። በይበልጥ ከእድሜ መግፋት ጋር ተያይዞ የሚመጣውን የአጥንት መሳሳት ችግርን በከፍተኛ ሁኔታ ይቆጣጠራል፣ በከፍተኛ ሁኔታ ያስቀራል። ስለዚህ በእድሜ መግፋት ቢሆንም ህፃናት እያደጉ በሚመጣበት ውስጥም ጠንካራ አጥንት እንዲኖራቸውና የአጥንት መሳሳት ችግርን ለመቅረፍ ከፍተኛ ሚና ይጫወታል። ስለዚህ ቀይ ሽንኩርትን ስንመገብም ጠንካራ አጥንት እንዲኖረን ያደርጋል። ለአስም በሽታ ሕክምና፣ በአስም በሽታ እንዳንጠቃ ወይም የአስም በሽታ የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሳል። ቀይ ሽንኩርትን አዘውትረን ስንበላ የአስም ችግር እንዳንጋለጥ ወይም በአስም በሽታ የመጠቃት እድላችንን በከፍተኛ ሁኔታ ይቀንሳል። የአፍ ውስጥ ጤናን ይጠብቃል። ለምሳሌ አፋችን ውስጥ መጥፎ አፍ ጠረን ካለ፣ አፋችን ውስጥ ባክቴሪያዎች እንዳይከሰቱ፣ አፋችን በኢንፌክሽን እንዳይጠቃ ጥሩ አፍ ጠረንና በአጠቃላይ አፋችን ጤናማ እንዲሆን የአፋችንን ጤንነት ይጠብቃል። ከዛም በተጨማሪ ጤናማ ቆዳ እንዲኖረን ያደርጋል። ቆዳችን በቶሎ እንዳያረጅ ወይም ያለ ጊዜ የሚመጣን እርጅናን በመከላከል ደረጃ እጅግ በጣም ታዋቂና ጠቃሚ ነው። ያለ ጊዜ የሚመጣ እርጅናን ይከላከላል። እርጅና የሚከሰት ጊዜ ደግሞ ቶሎ ቆዳችን እንዲያገግምና እጅግ በጣም ጠቃሚ ቆዳ እንዲኖረን ወይም የአማረ አንጸባራቂ ቆዳ እንዲኖረን ያረገናል ማለት ነው። ቀይ ሽንኩርት ከዛ በተጨማሪ የፀጉር ቅማልን ይገላል። ለፀጉራችን ላይ ፎሮፎር ከተከሰተ፣ ፀጉራችን ላይ ተባዮች ከተከሰቱ፣ በይበልጥ ፎሮፎር ተከስቶ ፎሮፎሩ በሂደት ቅማል ይዞ እንዳይመጣ ወይም ፀጉራችን በተባይ እንዳይጠቃ ቀይ ሽንኩርቷን ብንጠቀም በፍጹም በተባይና በቅማል ፀጉራችን እንደማይጠቃ በተደጋጋሚ በተሰሩ ጥናቶች ያሳየናል። ስለዚህ ቀይ ሽንኩርትን አዘውትሮ መጠቀም ፀጉራችን ጽድት ያለ፣ ምንም አይነት ተባይ ያልተጠቃና እጅግ በጣም ያማረ ፀጉር እንዲኖረን ያደርገናል። ስለዚህ ቀይ ሽንኩርትን አዘውትራችሁ ስትጠቀሙ ጤናማ ፀጉር፣ ጤናማ ቆዳ እንዲሁም ጤናማ ፊት እንዲኖራችሁ ያደርጋችኋል። ስለዚህ ውድ የቻናላችን ቤተሰቦች፣ ቀይ ሽንኩርትን ስንጠቀም ለምሳሌ ቀይ ሽንኩርትን ውሃ ተቀብተን ወይም ቀይ ሽንኩርትን ለሁለት ሰንጥቀን አናታችን ላይ አድርገን ለረጅም ሰዓት አፍነን ብናቆየው ማዞር፣ ሌላም የጤና ችግሮችን ያመጣል። ስለዚህ ምንም ነገር ከመጠቀማችን በፊት አጠቃቀሙን፣ ሂደቱን፣ ምን ያህል ጊዜ ይፈጃል፣ ምን ያህል ደቂቃዎችን ተቀብተን መቆየት አለብን የሚለውን ማወቅ ተገቢ ነው። ስለዚህ በጥንቃቄና ጤና በተሞላው መልኩ ቀይ ሽንኩርትን በመጠቀም እጅግ በጣም በርካታ የጤና ጥቅሞችን ማግኘት እንችላለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ቪዲዮ ላይ ስለ አስደናቂው ቀይ ሽንኩርት አስደናቂ የጤና ጥቅሞችን ለእናንተ ለማካፈል ሞክረናል። ቪዲዮ እንደወደዳችሁት አንጠራጠርም። ቪዲዮን like አድርጉ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ። እንወዳችኋለን።